በጥር በነሐሴ መቃብር። እናታችን ቅድስት ድንግል ማርያም በዚህ ምድር 3 ዓመት ከቤተሰቧ ጋር፣ 12 ዓመት በቤተ መቅደስ፣ 9 ወር ከ5 ቀናት ጌታን ጸንሳ፣ 33 ዓመት ከ3 ወር ከጌታችን ጋራ፣ 15 ዓመት በወንጌላዊው ዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። ቅዱስ ዳዊት በመዝሙሩ 131 ቁጥር 8 ላይ አቤቱ ወደ ረፍት ተነስ አንተና የመቅደስህም ታቦት በማለት ስለ እመቤታችን ረፍት በሚስጥር ይገልጻል። ይህን ቃለ ትንቢት የተናገረው ፈጣሪ ሆይ ወደ መንግሥተ ሰማያት የመቅደስህን ታቦት ድንግል ማርያምን ይዘህ ተነስ ሲል ነው። ይህም እመቤታችን እንደ ልጇ ትንሣኤ መነሳቷን የሚያመለክት ነው። ታቦት ያላትም ማደሪያም ስለሆነች ነው። እመቤታችን ስታርፍ ቅዱሳን ሐዋርያት ሊቀብሯት ቅዱስ ሥጋዋን ይዘው ወደ ጌተሰማኔ ሲሄዱ አይሁድ በምቀኝነት ተነሱ። ቀድሞ ልጇ ተነሳ፣ አረገ፣ እንደገና ይህን ዓለም ለማሳለፍ ተመልሶ ይመጣል እያሉ በማስተማር ሕዝቡን ፈጽመው ወስደውታል። አሁን ደግሞ እርሷንም እንደ ልጇ ተነሳች፣ አረገች እያሉ በማስተማር ሊያውኩን አይደለምን? ኑ በእሳት እናቃጥላት ብለው እንደገና መጡ። ከመካከላቸው ታውፋንያ የተባለ አይሁዳዊ ስጋዋን ያለበትን አልጋ ሸንኮር ተራምዶ ሲይዝ የእግዚአብሔር መልአክ በእሳት ሰይፍ ሁለት እጆቹን ቆረጠውና ተንጠልጥለው ቀሩ። በፈጸመው ድርጊት ተጸጽቶ ወደ እመቤታችን ስለተማጸነ በተአምር የተቆረጡ እጆቹን ፈውሰዋለች። በዚያም ጊዜም መልአከ እግዚአብሔር እመቤታችንንና ቅዱስ ዮሐንስን ወስዶ በገነት ከዕፀ ሕይወት ስር አስቀመጣቸው። ቅዱስ ዮሐንስንም ከጥቂት ጊዜ በኋላ ወደ ሐዋርያት ሲመጣ የእመቤታችንን አስከሬን በገነት መኖሩን ነገራቸው። ሐዋርያትም ዮሐንስ ይህን ክብር አይቶ እኛ ሳናይ ብለው በነሐሴ 1 ቀን ሱባኤ ጀምረው በ14ኛው ቀን ጌታችን ሥጋዋን ሰጥቷቸው በታላቅ ዝማሬና ውዳሴ በጌተሰማኔ ቀበሯት። በሦስተኛውም ቀን ተነስታ ስታርግ ቅዱስ ቶማስ አልነበረምና ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። ያን ጊዜም ትንሣኤዋን ሌሎች ሐዋርያት አይተው እርሱ የቀረበት መስሎት በፊት የልጅሽን ትንሣኤ አሁን ደግሞ የአንቺን ትንሣኤ ሳላይ ቀረሁ ብሎ በሐዘን ከደመናው ተወርውሮ ሊወድቅ ቃጣው። እመቤታችንም ከእርሱ በቀር ሌሎች ሐዋርያት ትንሣኤዋን እንዳላዩ ለሐዋርያት የሆነውን ሁሉ እንዲነግራቸው አዝዛው ለምልክት የሆነው ዘንድ የተገነዘችበትን ሰበኗን ሰጥታው ወደ ሰማይ አድርጋለች። ሐዋርያትም ቅዱስ ቶማስ ስለ እመቤታችን ሲጠይቃቸው አግኝተን ቀበርናት አሉት። እርሱም የያዘውን ያውቃልና አይደረግም፣ ሞት በጥር በነሐሴ መቃብር እንደምን ይሆናል አላቸው። ቅዱስ ጴጥሮስም ተቆጥቶ አንተ እንጂ ቀድሞ የጌታን ትንሣኤ ተጠራጥረክ አሁንም አታምንምን ብሎ ወደ እመቤታችን መካነ መቃብር ቢሄድ አጣት። ደነገጡ። ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችንስ ተነስታ አድርጋለች ብሎ ሰበኗን ሰጣቸው። ለበረከት ቆራርጠው ከተከፋፈሉ በኋላ ወደ አህያ ሀገረ ስብከታቸው ሄደዋል። በዓመቱ ቶማስ ትንሣኤሽን አይቶ እኛ ሳናይ ብለው ነሐሴ 1 ቀን ሱባኤ ገቡ። በነሐሴ 16 ቀን ጌታችን እመቤታችንን መንበር፣ ቅዱስ ጴጥሮስን ንፋቅ ቄስ፣ ቅዱስ እስጢፋኖስን ገባሬ ሰናይ ዲያቆን አድርጎ ቀድሶ አቁርቧቸው የእመቤታችንን ዕርገቷን ለማየት አብቅቷቸዋል። ሐዋርያዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንም ይህን ታላቅ ጾም ከሰባቱ አጽዋማት ተርታ አስገብታ ትጾማለች። ከብርሃነ ትንሣኤዋ ረድኤት በረከትን ያሳትፈን። ገዳማውያንም በጾም በጸሎት ይህን በረከት ያገኛሉ። ካለን ላይ ለተቸገሩ በማካፈል ለነፍሳችን ስንቅን እንያዝ። መልካሙን ሁሉ እንመኛለን። መልካም በዓል ይሁንልን።